የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በኮሮና ቫይረስ ምክንያት አገልግሎቱን በከፊል አቋርጦ ነበር። የመደበኛ ፓስፖርት የመስጠት፣ ለውጭ ዜጎች የመኖሪያ ፈቃድ መስጠት፣ በትውልድ ኢትዮጵያዊ ሆነው የውጭ ሀገር ዜግነት ላላቸው የትውልድ መታወቂያ የመስጠትና ቪዛ የማራዘም አገልግሎቶች ተቋርጠው ቆይተዋል። እነዚህ አገልግሎቶች ንክኪን የሚፈልጉ፣ በተቋሙ ውስጥም የአገልግሎት ፈላጊዎች ሰልፍ ሊኖር ስለሚችልና በተያያዥ ምክንያቶች ተቋርጠው ነበር። በእነዚህ ወቅቶች ተቋሙ በልዩ ሁኔታ የሚሰጣቸው አገልግሎቶች ግን ነበሩ።
አስቸኳይ ሕክምና የሚሄዱ፣ ለትምህርት የሚሄዱ፣ ለስልጠና ለሚሄዱ፣ ቪዛ ላላቸው፣ እንደዚሁም በበላይ አካል ደግሞ ሲወሰንላቸው ማስረጃ ማቅረብ የማይችሉ ግን መሄድ የግድ የሚሆንባቸው ሰዎች ሲኖሩ ደግሞ ለነዚህ የአስቸኳይ service ስንሰጥ ነው የነበረው።
ኤጀንሲው የተለያዩ ቅድመ ዝግጅቶችን በማድረግ ከጥቅምት 1 ጀምሮ በተለያዩ ዘርፎች የሚሰጠውን አገልግሎት ጀምሯል።
ፓስፖርት የመስጠት ስራ በሁሉም ቅርንጫፎች ቢሮ ተጀምሯል። የመኖሪያ ፈቃድ የማደስም፣ የቪዛ የማራዘምም፣ የትውልድ ID የማራዘም የማደስ አገልግሎትም ተጀምሯል። አዲስ አበባ ላይ መደበኛ ፓስፖርት አስቸኳይ ለሚፈልግ አለ። መደበኛ ፓስፖርት ግን ወደ ህዳር 1 እንጀምራለን።
አሰራሩን ቀላል ለማድረግና በመላ ሀገሪቱ የሚገኙ ተገልጋዮች ያለ እንግልት ተጠቃሚ እንዲሆኑ ለማስቻል በአራት ዘርፎች ላይ የኦንላይን አገልግሎትም ጀምሯል።
ኦንላይን ላይ ቪዛ ማራዘም ይቻላል። እንደዚሁም ኦንላይን ላይ የመኖሪያ ፈቃድ፣ የጊዜያዊ መኖሪያ ፈቃድ ማደስም መጠየቅም ይቻላል። በኦንላይን ላይ የፓስፖርት ማሳደስ ይቻላል። በኦንላይን ላይ ለአዲስ ፓስፖርት ቀጠሮ የመያዝም አገልግሎት ማግኘት ይቻላል።
የኦንላይን አገልግሎቱ የጊዜን፣ የጉልበትና የገንዘብን ብክነትን በማስቀረት አገልግሎት ለመስጠት እንደሚያግዝ የኤጀንሲው ዋና ዳይሬክተር ምሳሌ በመጥቀስ ይናገራሉ።
ፓስፖርት ለማደስ እዛው ቤቱ ቁጭ ብሎ በኦንላይን ላይ የፓስፖርት እድሳት ጥያቄ ማቅረብ ይችላል። ከዛ በኋላ አድሰን ያለበት ሞያሌ የሚጠይቀው ራሱ system ኡ የት deliver እናድርግልህ ብሎ ይጠይቀዋል። ሞያሌ ብሎ ከመለሰ ሞያሌ ድረስ ፓስፖርቱን እንወስድለታለን።
ፓስፖርትን በኦንላይን ከማደስ በተጨማሪ የአዲስ ፓስፖርት ጥያቄም በዚሁ የኦንላይን ዘዴ ይስተናግዳል። ጥያቄው በኦንላይን ከቀረበ በኋላ በሚሰጥ የቀጠሮ ቀን ተገልጋዩ ያለምንም መጉላላት አገልግሎቱን ያገኛልም ተብሏል።
Document ኡን ኦንላይን ላይ ይልካል። እሱ እስከሚመጣ እኛ document ኡን እናጣራለን ትክክለኛ መሆኑን። ከዛ በኋላ የባንክ ከፍሎ ባልነው ቀን ይመጣል። ይሄ ሲመጣ በፊት ወረፋ በመሆኑ እንመልሰው የነበረው አሁን አንመልሰውም። በእለቱ በቀጠሮ ሰጥተነዋል። በቀጠሮ ቀን እናስተናግደዋለን።
መደበኛ ፓስፖርት የሚሰጥበት ቀን ከ75 ቀናት ወደ 30 የስራ ቀናት እንዲወርድ ተደርጓል። በልዩ ሁኔታ መስተናገድ ለሚፈልግ ደግሞ በ5 ቀናት ውስጥ ሊሰጥ ይችላል። ለዚህም ተቋሙ ከዚህ በፊት ለነበረበት የፓስፖርት እጥረት መፍትሄ መስጠቱ ተነግሯል።
ወቅቱ ፓስፖርት ሳናሳትም ቆይተን ነው የነበረው። አሁን ግን የፓስፖርት ችግር የለብንም፣ የእጥረት ችግር የለብንም። በቂ ፓስፖርት በ store ውስጥ አከማችተናል። ለሚቀጥለው ዓመትም ፓስፖርት ግዢ ውል ገብተናል። በፓስፖርት እጥረት ምክንያት ሲፈጠሩ የነበሩ ችግሮች አሁን አያጋጥሙም። ኦንላይን የጀመርነው የህብረተሰቡን እንግልት በዋናነት ለመቀነስ ነው። ቀልጣፋ አገልግሎትም ለመስጠት ነው። ስለዚህ እንደገና እኛም ጋር የሚኖሩን አገልግሎትም ለማሻሻል ነው። በሰልፍ መፈጠር የሚፈጠሩ የአገልግሎት አሰጣጥ ችግሮች አሉ። ስለዚህ እሱን ኦንላይኑን እንዲጠቀም ነው ማሳሰብ የምፈልገው። ጥሪ ቀጠሮም ለመያዝ ኦንላይን ተጠቅሞ ቢመጣ፣ ይሄ ለሁሉም ቅርንጫፍ ቢሮዎችም ነው የሚሰራው፣ ለአዲስ አበባም ነው የሚሰራው።